ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን የሰንበት መዋያ ዜና ተዋሕዶን ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ነኝ። አብራችሁን ቆዩ። የሀገርን ሰላምና አንድነትን ለማስጠበቅ ቅድስት ቤተ ክርስቲያን የከፈለችው መስዋዕትነት በ1929 ዓ.ም የግንቦት 12ቱ የደብረ ሊባኖስ የመነኮሳት ጭፍጨፋ አውድ ውስጥ በግልጽ እንደሚታይ ተገለጸ። የፋሽስቱ ኢጣሊያ ጦር በገዳሙ መነኮሳት ላይ የፈጸመውን አሰቃቂ ግፍ ማሰብ የሁሉም ኃላፊነት ሊሆን እንደሚገባ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የታሪክና የቀኖና መምህር የሆኑት መምህር መኮንን ወርቅነህ ይገልጻሉ። ኤልሳቤት ቤተ ከመምህሩ ጋር ያደረገችው ቆይታ እንደሚከተለው ይቀርባል።
በፋሺስት ኢጣሊያ በ5 ዓመት የወረራ ወቅት በኢትዮጵያ ከተካሄዱት ከፍተኛ እልቂቶች መካከል አንዱ ነው። የዛሬ 1929 ዓመተ ምህረቱ ግንቦት 12 ቀን በደብረ ሊባኖስ አንድነት ገዳም መነኮሳቱ ላይ የተካሄደው ጭፍጨፋ። በዚህ ጭፍጨፋ በኢጣሊያ ጦር አዛዥ በሆነው በግራዚያኒ መመሪያ ሰጪነት ከ2200 በላይ መነኮሳት ሰማዕትነት ተቀብለዋል። የዛሬ 85 ዓመት ገደማ በደብረ ሊባኖስ አንድነት ገዳም ለተካሄደው እልቂት እንደ ምክንያትነት ዛሬም ድረስ የሚነገረው አብርሃም ደቦጭና ሞገስ አስገዶም ሄደዋል የሚል ነው። ይሁን እንጂ በዋናነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ ልዩ ቦታ የሚሰጠውን ገዳም ጨርሶ ለማጥፋት የተደረገ ጥረት መሆኑን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የታሪክና የቀኖና መምህር የሆኑት መምህር መኮንን ወርቅነህ ይናገራሉ።
ቤተ ክርስቲያኗ የአንድነት ማዕከል ናት፣ የእውቀት ማዕከል ናት። በተለይ ኢትዮጵያውያንን በስነ ሕሊና፣ በትምህርት፣ በመንፈሳዊነት አበርታ አንዳርጋ የምትኖር ናት እና ማንኛውም የኢትዮጵያ ጠላት ሲመጣ ቅድሚያ ማጥቃት የሚጀምረው ቤተ ክርስቲያኗን ነው። ቤተ ክርስቲያኗ እንግዲህ የራሷ ፊደል አላት፣ የራሷ ቋንቋ አላት። ወይም ደግሞ በሌላ አባባል አሁን መንግስት አለኝ የሚለውን ነገር ሁሉ ይዛ የምትገኘው ቤተ ክርስቲያኗ ናት። መንግስት አለኝ የሚለው ነገር ሁሉ ከቤተ ክርስቲያኗ የተለየ አንድም ነገር የለውም እና አሁንም ቢሆን ማለት ነው።
በኢትዮጵያ ታሪክ አቻ ከማይገኝላቸው ገዳማት አንዱ በሆነው በዚህ ታላቅ ገዳም በመነኮሳቱ ላይ የተፈጸመው ይህ አሰቃቂ ድርጊት የሀገርን ሰላምና አንድነት ለማስጠበቅ ቅድስት ቤተ ክርስቲያን የከፈለችው መስዋዕትነት በዚህ አውድ ውስጥ በግልጽ የሚታይ እንደሆነም ገልጸዋል።
በጥንት የነበረው ያው አሁንም አለ። በአጠቃላይ ቤተ ክርስቲያን ከሰማዕትነት ከሚባለው ስራ ውጭ አይደለችም። ምንጊዜ የሚመጣውን መከራ፣ ክርስትና ማለት የሚመጣውን መከራ ሁሉ ለመቀበል የምንዘጋጅበት ትልቅ ነገር ነው፣ ወይም አንድ ትልቅ መስመር ነው። ምኑ ሰማዕትነቱ።
የፋሽስቱ ኢጣሊያ ጦር በገዳሙ መነኮሳት ላይ የፈጸመው እልቂት ሲታሰብ ሲዘከርና ታሪኩ ለተቀረው ዓለም ሲተዋወቅ አይስተዋልም። ይህ ደግሞ ታሪክን መቅበር ነው የሚሉት መምህር መኮንን ወርቅነህ እንደ አድዋ ድልና የካቲት 12 ጭፍጨፋ ሁሉ በሀገር አቀፍ ደረጃ ትኩረት ሊሰጠው ይገባል ብለዋል።
በብዛት አሁንም እኮ የጻፉት የውጭ ሰዎች ናቸው። ቅድም የጠቀስኩልሽም እኮ የውጭ ካሜራ ፊክስ አልሁኝ፣ ግራሃም ጆን አልሁኝ፣ እንደገና አንድርዜ ባርተንስኪ አልሁኝ። የውጭ ሰዎች ናቸው። በእርግጥ አንድርዜ ባርተንስኪና ዮሐና ማንቴል የጻፉት እኒህ በፖላንድ ቋንቋ ነው። ከፖላንድ ወደ ጀርመን፣ ከጀርመን ወደ አማርኛ አለማየሁ አበበ የሚባል ሰው ተርጉሞታል። እንግዲህ የትርጉም ትርጉም። ስለዚህ እኛ ምንድን ነው አንድን ነገር ጽፈን ወደ ህዝቡ የማድረስ ልምድ ገና የለንም። ስለዚህ እንዲህ አይነት ወሳኝ የሆኑትን ነገሮች የግድ ትልቅ ጥራዝ ይሁን ማለት አይደለም። አነስ ያለች አሳጥሮ ማለት ነው። አበጥሮ ጥሩ የሆኑ መረጃዎችን ወደ ህዝቡ የማቅረብ ልምድ ገና አላዳበርንም። ወደፊት እንደዚህ ማድረግ ይገባናል።
ገዳማትን ከኢትዮጵያ ውጭ መመስረት ላይ ቅዱስ ሲኖዶስ ትኩረት ሰጥቶ ሊሰራ እንደሚገባ ተጠቆመ። ኑ በጋራ የኢትዮጵያን ገዳም በምድረ አውሮፓ እናቋቁም በሚል መሪ ቃል የጀርመንና አካባቢው አህጉረ ስብከት የምክክር መድረክ ባዘጋጀበት ዕለት ነው ይህ የተገለጸው። አሸናፊ ቢሻው ዝርዝር አለው።
ገዳማት የልማት፣ የትምህርት፣ የታሪክ፣ የቅርስ፣ የፍልስፍና፣ የጥበብ እንዲሁም የምርምርና የአርምሞ ማዕከላት ናቸው። ታዲያ እነዚህን ሁለገብ ማዕከላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭው ዓለም ስታስፋፋ ብዙም አይስተዋልም።
ይህንን ክፍተት ለመሙላትና የውጭውን ዓለም የቤተ ክርስቲያን አገልግሎት በተጠናከረ ተቋማዊ አደረጃጀት ለመምራት የጀርመንና አካባቢው አህጉረ ስብከት ኑ በጋራ የኢትዮጵያን ገዳም በምድረ አውሮፓ እናቋቁም በሚል መሪ ቃል የምክክር መድረክ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዳራሽ አካሂዷል። በዕለቱም ይህ ሀሳብ እውን ይሆን ዘንድ ቅዱስ ሲኖዶስ ትኩረት ሊሰጠው ይገባል ሲሉ የምክክሩ ተሳታፊዎች ጠቁመዋል።
የእኔ እምነት ሲኖዶሱ የሆነ ጀርመን ያለ ገዳም መርዳት መደገፍ ሳይሆን እንዲሆን የምፈልገው እንደ revolving fund አድርጎ የኢትዮጵያ ቤተክርስቲያናት የኢትዮጵያ እየሆኑ እንዲቀጥሉ ስትራቴጂ እስካሁን ያለንን የመከፋፈል ቅድም አሁን የምናነሳውን ችግር እየፈታ የሚሄድበትን አጋጣሚ በዚሁ ገዳም እና በሚቀጥሉት ቢጀምረው መልካም ነው።
ትልቅ ሀሳብ ነው። አብይ ሀሳብ ነው። ይሄ የጀርመን ጉዳይ አይደለም። የብፁዕ አቡነ ዲዮናስዮስ ጉዳይ ብቻ አይደለም። የእያንዳንዱ ኢትዮጵያዊ ኦርቶዶክስ እምነት ተከታይ ጉዳይ ነው። ከዚህ አኳያ ትልቁ ጉባኤያችን ያው ሲኖዶሱ ነው። ቅዱስ ሲኖዶስ ቅድም ብፁዕ አቡነ ናትናኤል እንዳነሱት ሲኖዶሱ ላይ ቀርቦ ውይይት ሊደረግበት ይገባል።
ከኢትዮጵያ ውጭ የገዳሙ መመስረት ለቤተ ክርስቲያን ብቻ ሳይሆን ለሀገርም ጭምር ፋይዳው የጎላ ነው ያሉት ደግሞ የምስራቅ ወለጋ፣ የምዕራብ ሸዋና ሆሮ ጉዱሩ ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ናቸው።
በአግባቡ በሀገረ ስብከቱ ደረጃ ለሚመለከተው ክፍል ጥያቄ ቀርቦ በሲኖዶስ ደረጃ ውይይት ቢደረግበት፣ አዎ ይሄ ለሕዝቡም ሞራል ይሆናል፣ ለታቀደውም ዓላማ መሳካት ከፍተኛውን ድርሻ ሊወስድ ይችላል። ለሀገርም ታሪክ ነው። ይሄ ለቤተ ክርስቲያን ብቻ አይደለም። ዛሬ ኢየሩሳሌምን እያነሳን ነዴር ሱልጣንን እያነሳን ስንናገር የቤተ ክርስቲያኒቷ ታሪክ ብቻ አድርገን አይደለም የምንናገረው። ኢትዮጵያ እዚያ ቦታ ላይ እንዲህ አይነት ታሪክ ስላላት እንደ ኢትዮጵያውያን በአጠቃላይ ሙስሊሞች ሳይቀሩ ሊኮሩበት የሚገባ ታሪክ ነው።
ገዳሙ በአካባቢው ተወልደው የሚያድጉ ልጆች የቤተ ክርስቲያናቸውን ትምህርተ ሃይማኖት፣ ስርዓተ እምነት፣ ታሪክና ትውፊት፣ የሀገራቸውን ቋንቋ፣ ባህልና ታሪክ የሚማሩበትና ቤተ ክርስቲያንን ማወቅ ለሚፈልጉ ሁሉ የአጭርና የረዥም ጊዜ ስልጠና የሚሰጥበት ይሆናል ያሉት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ናቸው። ብፁዕነታቸው አክለውም ምክክሩ ከሀገረ ስብከቱ በተጨማሪ በኢትዮጵያ መካሄዱ በየትኛውም ቦታ ላለች ቤተ ክርስቲያን የሁላችንም አስተዋጽኦ እንደሚያስፈልግ ለማሳየት ነው ብለዋል።
ቤተ ክርስቲያን አንዲት እንደሆነች ሁላችን እናምናለን። እዚህ ያሉት እዚያ ስላለችዋ ቤተ ክርስቲያን ማወቅ አለባቸው፣ መወያየት አለባቸው። ያቺ ወይም እዚያ ያለው ሀገረ ስብከት መጠናከር እዚህ ላለችው ቤተክርስቲያን ልዩ የሆነ ተስፋ ነው ብለንም እናስባለን እና ከዚህ አንጻር ነው ዛሬ ወደዚህ እንግዲህ እናንተን እንድትመጡና በሀገረ ስብከታችን ዙሪያ እንድንመካከር የጋበዝናችሁ።
የዜማ መገልገያ የሆኑት ንዋያተ ቅድሳት ለኪነ ጥበቡ ዘርፍ ከፍተኛ አስተዋጽኦ እንዳላቸው ተነገረ። የማኅበረ ቅዱሳን ልማት ተቋም አስተዳደር የአዲስ አበባ ከተማ አስተዳደር ኪነ ጥበብና ቱሪዝም ቢሮ ባዘጋጀው 13ኛ የኪነ ጥበብ ኤግዚቢሽን መሳተፉን ተከትሎ ነው። አየለ ስራን ተጨማሪ ያለው።
የአዲስ አበባ ከተማ አስተዳደር ባህልና ኪነ ጥበብ ቱሪዝም ቢሮ ያዘጋጀውን 13ኛው የኪነ ጥበብ አውደ ርዕይ በጊዮን ሆቴል በተለያዩ ዝግጅቶች መካሄዱ ይታወሳል። አውደ ርዕዩ ላይ ጥሪ ከቀረበላቸው የአገልግሎት መስጫ ተቋማት መካከል የማህበረ ቅዱሳን ልማት ተቋም አስተዳደር አንዱ ነበር። በዝግጅቱም በመንፈሳዊ የዜማ መሳሪያዎችና በመጻሕፍት አቅርቦት ተሳትፎ አድርጓል። ብቸኛ ተሳታፊ በመሆን ዝግጅቱን ያቀረበው የማህበረ ቅዱሳን ልማት ተቋም አስተዳደር የዜማ ዕቃ ሚስጥራት፣ መንፈሳዊ ዝማሬና መንፈሳዊ መጻሕፍት በማቅረብ ተሳትፎ በማድረጉ አውደ ርዕዩን የተለየ እንዲሆን አድርጎታል ሲሉም የአዲስ አበባ ከተማ አስተዳደር ቱሪዝም ቢሮ ከፍተኛ ቅርስ ጥበቃ ባለሙያ የሆኑት መምህር መክበብ ገብረ ማርያም ተናግረዋል።
አስተባባሪዎች ነን። የዚህ አውደ ርዕይ 13ኛው የኪነ ጥበብ ፌስቲቫል ላይ አዲስ አበባ ኪነ ጥበብና ቱሪዝም ቢሮ ባዘጋጀው ማህበረ ቅዱሳን ከሀገር አልፎ በዓለም ላይ የወጣቶችን ስነ ምግባር ለማነጽ ትልቅ ተጋድሎ እያደረገ ያለ ማህበር እንደሆነ እኛ እንደ ቅርስ ባለሙያና እንደ ዘርፉ እናውቃለን። ከዚህ አንጻር ተቋሙ እዚህ ቢሳተፍ ደረጃውን የጠበቀ አውደ ርዕይ እንደሚሆን ስለታመነበት ነው።
ቤተ ክርስቲያን ለኪነ ጥበቡ ዘርፍ ያበረከተችው አስተዋጽኦ ከፍተኛ በመሆኑ በዚህ መሰል አውደ ርዕይ በማሳተፉ ረገድ ወደፊት በስፋት ሊሰራበት ይገባል ያሉት ደግሞ በአራዳ ክፍለ ከተማ አስተዳደር የባህልና ቱሪዝም ቢሮ የኪነ ጥበብ ማበልጸግና ማስፋፊያ ቡድን መሪ የሆኑት አቶ ብሩክ ደስታ ናቸው።
በቂ ነው ብለን አናስብም። ብዙ የሚቀሩን አሉ። በቂ ነው ተገቢውን የሆነ ነገር ቤተክርስቲያን ተሳትፋለች ብለን አናስብም። ግን ወደፊት ያሰብነው ሁሉንም የዜማ መሳሪያዎች በቤተ ክርስቲያን ያሬዳዊ ዜማቸው ምን አይነት አስተዋጽኦ እንዳለው የሚለውን ለማሳተፍ አስበናል።
አውደ ርዕዩ ላይ በዋሽንት ሲያገለግል ያገኘነው ዲያቆን ሚካኤል ሙሉጌታ በበኩሉም ከኪነ ጥበቡ ባሻገር በዜማ መሳሪያ ፈጣሪን ማገልገል የሚሰጠው እርካታ ከፍተኛ በመሆኑ ወጣቶች ወደ ዜማ መሳሪያ ማዘንበል አለባቸው ሲል ጥቁምታ ሰጥቷል።
ወጣቶች በተቻለ መልኩ ይሄ ማዕከል የሚሰጠው ፕሮግራም አለ። ማስታወቂያዎችን እያዩ ይመጣሉ። ሰዎችን እንደኛ ስንጫወት እየሰሙ የሚመጡ ወጣቶች አሉ። ይህንን በመስማት ብዙ ወጣቶች አሁን ወደዚህ እንትኑ አገልግሎቱ ላይ እየተገኙ ነው እና ለወጣቶቹ አብዛኛውን ወጣቶች ነው የሚመለከተው ብዬ ነው ወጣቶች የምለው። ይህንን በዚህ በመሳሪያ ማገልገል ለአገልግሎትም ለራስም ለሰሚውም የተሻለ ስሜትን ይፈጥራል። ለአገልግሎቱም መልካም ነው ብዬ አስባለሁ።
መንፈሳዊ የዜማ መሳሪያዎች በዩኔስኮ የሰው ልጅ ወካይ ቅርስ ሆነው በመመዝገባቸው ለተቀረው ዓለም ማሳወቅ የሁሉም ባለድርሻ አካላት ነው ሲሉ መምህር መክብብ ገብረ ማርያም መልእክታቸውን አስተላልፈዋል።
ስራዬ ብለው እንዲሰሩ መታገል ያስፈልጋል። እዚህ ጋር ሀብት አለ፣ በቃ የዓለም የኢትዮጵያ ሀብት እዚህ ጋር አለ ተብሎ ሰነዶች፣ ጥናቶች በደንብ መሰራት እና ከዚህ የዜማ መሳሪያዎች ጋር ተያያዥነት ያላቸው ተግዳሮቶች ራሳቸው በኢትዮጵያ ገዳማት ውስጥ ምን ይመስላል የሚለው በደንብ ተጠንቶ ትውልዱ እንዲያስብበት፣ ያለ አግባብ ወደ ውጭ እንዳይሄዱ፣ ያልሆነ ቦታ ላይ እንዳይሸጡ፣ በደላላ በምናምን እንደ ቀላል ነገር እንዳይታዩ ሁሉም ዘብ ሆኖ ይህንን ማስጠበቅና መጠበቅ አለበት የሚል ነገር ይህን ብናረግ ወደ ራሳችን ተመልሰናል ማለት ነው።
በዋግኽምራ ሀገረ ስብከት የተፈናቃዮች ቁጥር ከ86 ሺህ በላይ መድረሱ ተነገረ። ይህ የተነገረው ባሳለፍነው ሳምንት ማህበረ ቅዱሳን ለሁለተኛ ጊዜ ከተለያዩ አካላት ያሰባሰበውን ከ700 ሺህ ብር በላይ የሚገመት የምግብና የንጽህና መጠበቂያ ቁሳቁስና ድጋፍ ባደረገበት ወቅት ነው። ኤልሳቤት ቢተ ተጨማሪ አላት።
እዚህ እኛ ያለነው በችግራችን ላይ እንትን ሀፈር ነው የምንተኛ። የምንበላው ደግሞ ግማሹ ይደርሳል፣ ግማሻችን ደግሞ ሳንደርስ ነው የምንቀር። ሀገራችን ብንሄድ ነው ደስ ምንለን። ትምህርታችን ደግሞ ሀገራችን እንድማር ነው የምንፈልግ።
ይህች የተመለከትናት ታዳጊ ገና የ12 ዓመት ልጅ ስትሆን ብርቱካን ደመቀ ትባላለች። ታዳጊዋ የምትቀስመው ትምህርት በአካባቢዋ በተከሰተ ጦርነት ምክንያት እክል ቢገጥመው ከእኩዮቿ ጋር ቦርቃ ካደገችበት ቀዬ ልትፈናቀል ችላለች። በሰሜኑ የሀገራችን ክፍል የተከሰተው ጦርነት በመቶ ሺዎች የሚቆጠሩ ዜጎችን ለመፈናቀል ካስገደዳቸው አንዱ መምህር ቀሲስ አምሃ ጌታሁን ይጠቀሳሉ።
ያው ከጥር ወር ጀምሮ እስካሁን ያው አሁን ግንቦት ወር ላይ ነው ያለንና በዚህ ችግር ውስጥ ነው ያለውን። ይህንን ግን የተለያዩ አካላት እየረዱን በዛ በእርዳታ ተደግፈን ያን ያክል እንኳን የተሟላ መጠለያ ባይኖርም የዕለት ፍጆቱን ግን በተለያዩ ደጋፊ ድርጅቶች እንደዚሁ ማህበራት በሚደግፉት ሀብት በዚህ ተሳትፎ ነው የሚኖረው ህዝቡ።
በዋግኽምራ ሀገረ ስብከት የተፈናቃዮች ቁጥር ከ86 ሺህ የሚበልጥ ሲሆን ተፈናቃዮቹ ከተለያዩ አካባቢ የመጡ መሆናቸውንም መረጃዎች ይጠቁማሉ። ለእነዚህ ተፈናቃዮች ማህበረ ቅዱሳንና የአቡነ ጎርጎርዮስ የዜማ መሳሪያዎችና ልሳነ ግዕዝ ማሰልጠኛ ተቋም በጋራ በመሆን ባሳለፍነው ሳምንት የምግብ ቁሳቁስ ድጋፍ አድርገዋል። በድጋፍ ስነ ስርዓቱ ላይ የተገኙት የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰለሞን ንጉሱ በሀገረ ስብከቱ ዕለት ከዕለት የተፈናቃዮች ቁጥር መጨመር አሳሳቢ አድርጎታል በማለት ይናገራሉ።
በጣም ብዙ ነው። በቁጥር ደረጃ በጣም ብዙ ነው። እውነት የምነግርህ የእናቶችን ብቻ data ብነግርህ ከ2000 በላይ ነብሰ ጡር እናቶች አሉ። አሁን የሰላሙ ጉዳይ በዚህ የሚቀጥል ከሆነ በትንሽ ወራት ውስጥ በርካታ አራስ እናቶች ይኖራሉ ማለት ነው።
በሀገሪቱ በተለያዩ አካባቢዎች የተፈናቃዮች ቁጥር እየጨመረ መምጣት መቻሉና ተፈናቃዮቹ በአሁኑ ወቅት ካሉበት አስከፊ ሁኔታ ለማላቀቅ ማህበረ ቅዱሳን በአዲስ መልክ ኮሚቴ አቋቁሞ ዘርፈ ብዙ ስራ እየሰራ እንደሚገኝ የገለጹት በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ አገልጋይና የድጋፍ ቡድኑ ተወካይ አርክቴክት ሱራፌል ታፈሰ ናቸው።
ለዚህ ድጋፍ የሚሆን ከአሜሪካን ሜሪላንድ የቅድስት ኪዳነ ምሕረት ምዕመናን የተሰበሰበ ለዚህ አገልግሎት እንዲሆን የተላከ አለ። ሁለተኛው በአዲስ አበባ ከተማ ላይ የአቡነ ጎርጎሪዮስ የበገና ትምህርት ቤት ተማሪዎችና መምህራን ለዚህ ድጋፍ ብሎ ያሰባሰቡትን ይህንን በማቀናጀት almost ከግማሽ ሚሊዮን ብር በላይ የሚሆን ድጋፍ ለዚህ አገልግሎት ይዞ መጥቷል።
በዋግኽምራ ሀገረ ስብከት በየሳምንቱ ከ4000 በላይ ተፈናቃዮች ወደ መጠለያ ጣቢያው እየገቡ እንደሚገኝ መረጃዎች ይጠቁማሉ። በሀገረ ስብከቱ ያሉትን ተፈናቃዮች ለመደገፍና በዘላቂነት መፍትሄ ለማምጣት በትኩረት ሊሰራ ይገባል ሲሉ የዋግኽምራና የምዕራብ ካናዳ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ አባታዊ ጥሪ አስተላልፈዋል።
50 ኩንታል ፊኖ ዱቄት፣ እንደዚሁም 50 ኩንታል መኮረኒ፣ እንዲሁም ሳሙና 600 ፍሬ፣ እንዲሁም በተመሳሳይ ፓስታ 200 ንብረት ነው ይዘው የመጡት ማለት ነው። በእውነት ይህ ማህበር ለወገን ደራሽ ነው። ወገን ለመርዳት በጣም የሚታወቅ ማህበር ነውና ማህበሩን ከልብ እናመሰግናለን።
ቅድስት ቤተ ክርስቲያንን ለበርካታ ዘመናት ያገለገሉ አባቶች በሕይወተ ሥጋ ሳሉ ማመስገን ባህል ሊሆን ይገባል ተባለ። ይህ የተነገረው የበኩረ መዘምራን ኪነ ጥበብ ወልደ ቂርቆስ የምስጋና መርሃ ግብር በተካሄደበት ዕለት ነው። የትህትና መኩሪያውን ዘገባ አየለ ስራኒ እንደሚከተለው ያቀርበዋል።
ክብር ለሚገባው ክብር እንስጥ በሚል መሪ ቃል በጌራ መልቲሚዲያ አዘጋጅነት ግንቦት 6 ቀን 2014 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ለበኩረ መዘምራን ኪነ ጥበብ ወልደ ቂርቆስ የምስጋና መርሃ ግብር ተካሂዷል። በዕለቱም በክብር እንግድነት የተገኙት የደቡብ ኦሞ ጅንካ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ፣ መዘምራንና የበኩረ መዘምራን ኪነ ጥበብ ወልደ ቂርቆስ ወዳጆች ተገኝቷል። ቅድስት ቤተ ክርስቲያንን በተለያዩ ዘርፎች በማገልገል ያለፉትን ዋኖቻችንን ማሰብ የዘወትር ተግባር ሊሆን ይገባል ሲሉ ብፁዕ አቡነ ፊልጶስ ተናግረዋል።
አሁንም ያሉትን በቅደም ተከተል በዕድሜ ደረጃ በአገልግሎት ይዘታቸው እውቅና እየሰጠን ልናልፍ ይገባል። ዋኖቻችሁን የእግዚአብሔርን ቃል በዝማሬ ያገለግሉትን፣ የእግዚአብሔርን ቃል በስብከት፣ የእግዚአብሔርን ቃል በመጽሐፍ፣ የእግዚአብሔርን ቃል በሕይወት እየአስተማሩ ያለፉትን ዋኖቻችንን ለማሰብ ሁሌም እንትጋ።
በአብነት ትምህርት ቤት ውስጥ ተማሪዎች ለብቃታቸው ማረጋገጫ በመምህራን እንደሚፈተን ሁሉ በዝማሬም አገልግሎት ይህንን መንገድ መከተል እንደሚገባ የገለጹት ደግሞ ሊቀ ሊቃውንት ስሙር አላምረው ናቸው።
በአብነት ትምህርት ቤት ብትሄዱ፣ በየትኛውም የአብነት ትምህርት ቤት በቅኔ ብትሄዱ፣ በዜማ፣ በቅዳሴ፣ በሁሉም ትምህርቶች ብትሄዱ ደቀ መዝሙር ከተማረ በኋላ መምህሩ ይፈትነዋል። የሚፈትነው ጸጋውን አይደለም ችሎታውን ነው። ጸጋንማ እግዚአብሔር ብቻ ነው የሚፈትን፣ የሚሰጥ፣ የሚነሳ እንጂ ሰው አይደለም። እና በዚያ መንገድ ምናልባት ጸጋን ሳይሆን ችሎታን መመዘኛ የቤተ ክርስቲያን ድምጽ፣ የቤተ ክርስቲያን ወዝ፣ የቤተ ክርስቲያን ለዛ እንዲኖር ብዬ ሁሌ አስባለሁ።
ይህ የምስጋና መርሃ ግብር መደረጉ ለሌሎች ተተኪ መዘምራንና አገልጋዮች ይህን መንገድ እንዲከተሉና ይበልጥ እንዲተጉ ያደርጋቸዋል ሲሉ የመርሃ ግብሩ አዘጋጆች ተናግረዋል።
የበለጡኑ ደግሞ ከዚህ በፊት ከሚያገለግሉበት ይልቅ ከዚህ በኋላ ደግሞ በቀረቸው እድሜዎች የበለጡኑ በአገልግሎት እንዲተጉ የማድረጉን ስራ ለመስራት ነው መልካም አገልጋይ ብለን አገልግሎቱን ወይም ይሄን መድረክ የፈጠር ነው ማለት ነው።
የአሁኑ ዘማሪያንም መዘመር ብቻ ሳይሆን ይህንን ህይወት መውሰድ መቻል አለባቸው ብዬ ነው የማምነው።
የምስጋናው መርሃ ግብር ለመታደም በቦታው ከተገኙት እንግዶች መካከል ሊቀ ልሳናት ዘማሪ ቸርነት ሰናይ እንደተናገሩት የበኩረ መዘምራን ኪነ ጥበብ መዝሙሮች እኛንና እኛን መሰል ዘማሪያንን ከቤተ ክርስቲያን ዶግማና ቀኖና እንዳናፈነግጥ አግዞናል ሲሉም ተናግረዋል።
የበኩረ መዘምራን ኪነ ጥበብ ዝማሬዎች ለኛ ልጓም ናቸው።
እንደ ልባችን እንዳንፈነጭ፣ እንደፈለግን እንዳንሆን የሚያስረን ነው።
የቤተ ክርስቲያን አገልጋይ የሆኑት አባቶች ካለፉ በኋላ ሳይሆን በሕይወተ ሥጋ እያሉ ልናመሰግናቸው ይገባል በማለት አርቲስት ናርዶስ አዳነ ተናግራለች።
እንደዚህ ለቤተ ክርስቲያን ትልቅ አስተዋጽኦ ያላቸውን ሰዎች ማክበር፣ ማወደስ፣ ለሕፃናቱም ትህትናን የምናስተምርበት፣ ለታዳጊዎቹም ዘማሪያን እንደዛው። ስለዚህ እንደዚህ መቀጠል አለበት።
በሰሜን ወሎ ሀገረ ስብከት በቆቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ለ4 ወራት ስልጠና የወሰዱ ደቀ መዛሙርት ተመረቁ። በሀገረ ስብከቱ ቆቦ ከተማ ቤተ ክህነት የቆቦ አቡነ ገብረ መንፈስ ቅዱስ ሰውን እንፍጠር በሚል መሪ ቃል ያሰለጠናቸውን መምህራን የሀገረ ስብከቱና የወረዳ ቤተ ክህነቱ ተወካዮች፣ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ተመርቋል። ትምህርተ ሃይማኖት፣ ስነ ፍጥረት፣ ነገረ ማርያም፣ ነገረ ቅዱሳን፣ የስብከት ዘዴ፣ የቤተ ክርስቲያን ታሪክ፣ ትምህርተ ኖሎትና የቤተ ክርስቲያን ወቅታዊ ጉዳይ ስልጠና የተሰጠባቸው ርዕሰ ጉዳዮች መሆናቸውን ተገልጿል ሲል የሰሜን ወሎ ሀገረ ስብከት አስታውቋል። ዘገባው የተዋሕዶ ሚዲያ ነው። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ማኅበረ ቅዱሳን 30ኛ ዓመት የምስረታ በዓሉን በደማቅ ሁኔታ እያከበረ ይገኛል። እናንተንም እንኳን አደረሳችሁ እያልኩኝ የዛሬው የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁት ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩኝ በዚሁ እሰናበታለሁ።